አጋንንት አለ፣ ዛር አለ። ተክለ ሃይማኖትም ቢሆን ራሱ ጠንቋይ ነው። በጥንቆላ ነው ይሄንን ስራ ሲሰራ የነበረ።
በጣም የሚያሳዝነው ነገር አንድ ስዕል፣ ሁለት ፊልም። ፊልም ለምሳሌ ስቅለት ሲመጣ የኢትዮጵያ ቴሌቪዥን ሳይቀር የፈረንጅ የጌታን ስቅለት ያሳያል።
እና አራታችን ቁጭ ብለን ድንገት አራታችንም ብድግ ብለን ወደ heaven መሄድ ጀመር። ልክ heaven ላይ ስንደርስ ጌታ ኢየሱስን አገኘነው።
Maqaa Abbaa, maqaa Ilmaa, Hafuura Qulqulluu Waaqa tokkotti. Ameen.
በቃ ሆነ ስለ እነሱ ስትከራከር ነው የምናየው። ምን ስራ ሰርተ ነው የሆነ በቃ እምነት ይዛለህ እንደዚህና ቢዝነስን ስትሸቅል ነው የምናየው። ምን የረባ ነገር ሰርተ ነው?
ሰላም ነው አባ። ሰላም ነው፣ እግዚአብሔር ይመስገን።
ስምን ማን ይበል?
ስሜ አማኑኤል አብደላ እባላለሁ።
Who's this? Next. Who's this?
ሌላስ?
ይኸው ይኸው። Next. Who's this? Next. Who's this?
ተቃጠልኩኝ። በቃ
ተቃጠል። በቃ።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ወወሃብኮ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁም እንደየሰዓት አቆጣጠራችሁ ልዑል እግዚአብሔር አምላካችን ፈቅዶ እስከዚህ ሰዓት አድርሶናል እና እግዚአብሔር አምላካችን ስሙ የተመሰገነና የተወደሰ ይሁን። በዛሬው ዝግጅታችን ላይ በተለይ ደግሞ more focus የምናደርገው በነገረ መናፍቃኑ ላይ ነው። መናፍቃኑ እና ተሐድሰው ቤተክርስቲያናችን ያለ ስሟ ስም ሰጥተው እየሰደቧት እየዘለፏት ይገኛሉ። ቤተክርስቲያን ያልሰጠችውን ስም በተለይ ደግሞ አባታችን አቡነ ተክለ ሃይማኖት ላይም እያላገጡ እየተሳደቡ ይገኛሉ። መናፍቃን ጋም አንዳንዴ እየሄዱ ድራማ እየሰሩ ያሉ ሰዎች አሁን ግን በግላቸው ተይዘው ሲጠየቁ ኧረ እኛስ እንዲህ አላደረግንም እንዲህ ተከፍሎን ነው እንጂ የሚሉ ሰዎችም እያየን ነው። አንድ የምስራችን ማለት ነው ወንድማችን ብሩክ ከእስር ተፈቶልናል። በእውነት እንኳን ለቤት አበቃ እንለዋለን። የምናየው ነገሮች አንዳንድ ጉዳዮች ላይ ሳናቃቸው ቢሆን አውቀናቸው መንገድ የሳትንባቸው ጉዳዮች አሉ። ስለዚህ እነሱ ላይም ጥቂት የምንለው ነገር የምናወራው የምንነጋገረው ነገር ይኖራል። ስለዚህ እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው። ወደ ዝግጅታችን እንግባ። ይህን ቪዲዮ ያስቀደምኩላችሁ ምክንያት አለኝ። በነገራችን ላይ ከምን አንጻር ነው ያሰብኩ ያለሁትኝ? ብዙውን ጊዜ በተለይ የ public transportation ላይ ለምንጠቀም ወይ ደግሞ ለምትጠቀሙ ሰዎች ውዳሴ ማርያም አሊያም ደግሞ ዳዊት ገልጠው ሲያደርሱ አይተን ሊሆን ይችላል በተለያየ ምክንያት። እናንተ እንደዚህ አይነት ሰዎች ስታዩ ዳዊት የሚደግሙ አሊያም ደግሞ ውዳሴ ማርያም በባስ ውስጥ ቆመው የሚሆን ተቀምጠው የሚያደርሱ ሰዎች ስትመለከቱ ምንድን ነው የሚሰማችሁ? ወይ ደግሞ ከቤተክርስቲያን አስተምህሮ አንጻርስ እንዴት ይታያል? በእነዚህ አይነት ጉዳዮች ላይ አባቶቻችን ምን ይመክራሉ የሚለው ነገር ላይ ከእናንተ ሀሳብ comment ላይ ጠብቅ። ስለዚህ የብሩኬን ጉዳይ ልዳስስላችሁ።
ሁሉም ነገር እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። በዛሬው ዕለት ወንድማችን ብሩኬ ስጋ ከእስር ተፈቶልናል። እግዚአብሔር አምላክ ጭንቅ መከራችንን አስወግዶ ለዚህ ቀን ስላደረሰን ክብር ምስጋና ይግባው። በነገሮች ያው ብዙዎች አብረውን ይሆናሉ ብላችሁ እንደምትጠብቁ እርግጠኛ ነኝ። ነገር ግን ብዙዎችን የታዘብንበት ጥቂቶችን ብቻ በዚህ የመከራና የችግር ጊዜ ያገኘንበት ሁኔታ ሆኗል። ነገር ግን አሁንም እግዚአብሔር ይመስገን እናንተ ጥቂቶች አብራችሁን የነበራችሁ እናመሰግናለን። ከምንም በላይ ከሕግ አግባብ አንጻር ብዙን ነገር የተወጣልንን ጠበቃና የሕግ አማካሪ ሙሌን ከልብ እናመሰግናለን። ሁላችሁም በ comment እየገባችሁ ወንድማችንን እንድታመሰግኑልን ስለሱም መልካም ምኞታችሁ እንድታሰፍሩ እንላለን። እግዚአብሔር አምላክ አሁንም ክብሩን ሁሉ እሱ ይውሰድ። ተመስገን።
እግዚአብሔር ይስጥልን፣ እንኳን ለቤትህ አበቃህ እንላለን። በነገራችን ላይ ማህበራዊ ሚዲያ ላይ ብዙ ሰዎች ሀይ ሀይ ሆይ ሆይ ይደግፈዋል፣ ያበረታተዋል። ግን ጭንቅ በመጣ መከራ በመጣ ሰዓት ላይ ግን ብዙዎቻቸው አብሯቸው አይሆንም። በነገራችን ላይ ብዙን ጊዜ እኔ ፖለቲካዊ content እንድሰራ የሚፈልግ በጣም ብዙ ሰዎች አሉ፣ ከስር የሚሉ፣ ግን አልሰራም። ምክንያቱም አታግዘኝም ወይ አትረዳኝም። ስለዚህ እባካችሁ ዝም ብላችሁ ማትደግፏቸውን ሰዎች ሀይ ባትሏቸው፣ ባታበረታቷቸው፣ ከጎናቸው መሆን የምትችሏቸው ሰዎች ብቻ ከጎናቸው ብትሆኗቸው መልካም ነው ብዬ አስባለሁኝ። እና እንኳን ወንድማችን ብሩኬ ወይ ደግሞ በቲክቶክ ስሙ ባሮክ እንኳን በሰላም ወደ ቤት ተመለስክ እንላለን። እስቲ የነገር መናፍቃንን በተለይ ደግሞ ከታድሶዎቹ እንጀምር። ታድሶዎቹ አንዳንዴ ቤተክርስቲያንን ይሰድብልናል ብለው ያሰቡት ነገር ካለ ነገር ከመጠቀም ወደኋላ አይሉም። ለምሳሌ ይሄ ልጅ ላሳያችሁ።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ወወሃብኮ
እውነተኛው ምልክት ኢየሱስ ክርስቶስ ብቻ ነው።
አሜን አሜን።
ሃሌሉያ።
ክብር ለኢየሱስ ይሁን። ይህ ወንድማችን በእርግጥ በፊት አብረን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናገለግል ነበር። ጌታ ወዶ ፈቅዶ ደግሞ በዚህ በአዲስ ሕይወት፣ በተገለጠ ሕይወት፣ በክርስቶስ ማንነት፣ በ New Creation አገልግሎት አብረን እያገለገልን ነው። ስለሱ እግዚአብሔርን አመሰግናለሁ። ስለዛ ከዚህ በኋላ በዚህ platform ላይ የራሱን account ከፍቶ የክርስቶስ ኢየሱስን ወንጌል በኃይልና በስልጣን እንደሚያገለግለን ተስፋ አደርጋለሁ።
ሲጀመር በመጀመሪያ አዋቂ እንጂ ታዋቂ ዲያቆን የሚባል የለም። ቤተክርስቲያናችን አዋቂ ዲያቆናት የሚያውቁ፣ መጽሐፍ የተማሩ፣ ዜማ የተማሩ፣ የተለያዩ የቤተ ክርስቲያኒቷን ትምህርት የተማሩ አዋቂ ዲያቆናት እንጂ ታዋቂ የላትም። ሲቀጥል ደግሞ ያልገባ ነገር አንድ ነገር አለ። ሳጥናኤልም እኮ በመጀመሪያ የመላእክት አለቃ ነበር። ነገር ግን በትዕቢት ልቡን ስለወጠረና እኔ ነኝ የፈጠርኳችሁ ስላለ ከነበረበት ክብር ወርዷል። ስለዚህ እሱን ሲከተሉ የነበሩትም አብረው ወርደዋል፣ አብረው ወጥተዋል ማለት ነው። ስለዚህ እኔም የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነበርን፣ አብረን እናገለግል ነበር አልክ። አዎ፣ ያንተ ተከታይ ስለነበረ አብራችሁ ወጣችሁ ማለት ነው። ስለዚህ አንድ ሰው ከቤተክርስቲያኗ ወጣ ማለት ቤተክርስቲያኒቷ ምጠፋ አይደለችም። ሲቀጥል ደግሞ ያደረገው ራሱ የዲያቆን አክሊል አይደለም። ምናልባት ቆብ ነው የምትሉት እናንተ፣ ግን አክሊል ነው ስሙ፣ አክሊል አይደለም። እንዲህ አይነት የዲያቆናት አክሊል ቤተክርስቲያናችን የላትም። አንድ ዜማ ወይም አንድ ምስባክ ማለት አንድ ምስባክ መጮህ ደግሞ የቤተ ክርስቲያኒቷ ዲያቆን ነው ሊያስብል አይችልም። ምክንያቱም ሁሉም ምዕመናኖቿ ይሄንን ነገር ስለሚያውቁ ማለት ነው። ስለዚህ ዞሮ ዞሮ ዲያቆንም ሆነ አልሆነም፣ ከቤተ ክርስቲያኒቷ ወጣም አልወጣም፣ ሳጥናኤልም ከነበረበት ክብር ተዋርዶ ገሃነመ እሳት ገብቷል ማለት ነው። ይሄንን እንድታስተውል እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ ደም ላይ የተመሰረተች ስለሆነች፣ ቤተ ክርስቲያኒቷ በክርስቶስ ደም የተመሰረተች ስለሆነች፣ ሃይማኖቷ ትክክለኛና ቀጥተኛ ስለሆነች እስከ ዓለም ፍጻሜ ድረስ ትኖራለች። እኛም ደግሞ በዚች ሃይማኖት ኖረን ንስሐ ገብተን ስጋውና ደሙን ተቀብለን የመንግስቱ ወራሾች እንሆናለን ማለት ነው።
እሺ ሶልዬ እናመሰግናለን። ሶል እንዳለ ያላቸው ነገሮች እንዳሉ ይሁንና እኔ ሀሳብ የምጨምረው ነገር ምንድን ነው? ታዋቂ ዲያቆን ነው አለ። ታውቁታላችሁ? እኔ አላውቅም። እናንተስ ታውቁታላችሁ? በምንድን ነው ታዋቂ የሆነው? ምን ሰባኪ መምህር ነበር? የጉባኤ መምህር ነበር? ዘማሪ ነበር? በምንድን ነው ታዋቂ የሆነው? የታዋቂነት መስፈርቱ ምንድን ነው? ለምሳሌ ታዋቂ መምህር ቢባል አሁን ዲያቆን ያደርጋል ልል እችላለሁ። ዲያቆን ብርሃን መስል ልል እችላለሁ። ዲያቆን ሄኖክ ኃይሌ ልል እችላለሁ። ዲያቆን አቤል ልል እችላለሁ። ዲያቆን በሚለው ማለት ታዋቂ ልላቸው እችላለሁ። ብዙ ሰዎች ትምህርታቸውን ሰምተናል፣ ብዙ ነገር አትርፈንባቸዋል። ይሄ ልጅ ታዋቂ የነበረው በምንድን ነው? የምታውቁ ሰዎች ካላችሁ comment ላይ ንገሩኝ። እንደገና አላውቀውም አልኳችሁ። ተሐድሶዎች ምንም ይሁን ቤተክርስቲያን ይሰድብልናል ብለው ካሰቡ፣ እንደዚህ አይነት ሀሳብ ካላቸው በደንብ አድርገው ያቀርቡታል። ሰው አሽሙንሙነው ከፈለገ ሊቃውንት ሊሉት ይችላሉ። በብዙ ነገሮች አትደነቁ። እንደዚህ እገሌ እኮ እንዲህ ሆነ አይድነቃችሁ። አሁን እገሌም እንትና ነበር ሳጥናኤልም እንዲህ ነበር ልላችሁ አይደለም፣ ግን አይድነቃችሁ።
አንዱ ምልክት እኮ የተመረጡ ሰዎች ይስታሉ የሚል ነው የጌታ ምጽአት መቃረቢያው እና ያን ያህል ይጨንቃል ብዬ አላስብም። እስቲ አንድ ድራማ ተሰርቶ ነበር የፕሮቴስታንት አዳራሽ ጋር። እስቲ ቪዲዮ ላሳያችሁና እዛ ውስጥ ቪዲዮ ውስጥ ክሊፑም ስላለ "Who are you" የሚለው ልጅ ተገኝቶ በጨለማ አግኝተውት አውርተውት ነበር። እስቲ ምን ይላል የሚለው ነገር እንስማው።
ሰላም ነኝ፣ እግዚአብሔር ይመስገን።
ስምን ማን እንበል?
የ document ስሜ አማኑኤል አብደላ እባላለሁ።
Who's this? Next. Who's this?
ሌላስ?
ይኸው።
ይኸው።
ይኸው። Next. Who's this? Next. Who's this? ተቃጠልኩኝ። በቃ።
ተቃጠል።
በቃ ያው።
እሺ።
የሰፈር ስሜ ደግሞ ሰዎች የሚያውቁኝ በአትሌቲክስ ቦታ የሚያውቁኝ አያኑ አብደላ ነው።
እሺ፣ እኔ የምልህ የ church ቪዲዮ ምናምን ብዙ ጊዜ ታይቶ ነበር ስላንተ እና "Who are you" ምናምን ምናምን እያልክ ነው የምትጠይቀው እና church መጀመሪያ ወደ አራዳ ምናምን አካባቢ church ሄደ ነበረ።
አዎ፣ ከሐዋሳ ነው ቪዲዮ የቀረጹት።
እና ከሐዋሳ ነው የቀረጹት።
የሚመጡት ከሐዋሳ ነው።
እሺ።
የላካቸውም ማን ነው? ይሄ እንትና ሐዋሳ አዲስ አበባ ያለው ማን ነው? ማን ነው ስሙ? ያ ዮናታን አክሊሉ ነው። እሱ ጋርም ቪዲዮ አለኝ። ቪዲዮውን ግን አልለቀቀውም። እሱ መጨረሻ ላይ ለቀዋለሁ።
እሺ፣ አይ አሁን የተለቀቀው ሁለት ቪዲዮ ነው። ስለ ሁለቱ ቪዲዮ ነው የምናወራው እና መጀመሪያ የቀረጸ ነቢይ ምንቴ የሚባል አለ። እሱ ሁለተኛ ነው። ነቢይ ምንቴ የቀረጸ ካለ እንዴት ነው፣ ጥቅማ ጥቅም አግኝተህበታል ወይስ?
ምንም አላገኘሁበትም። ተውኝ።
ትችላለህ? ትችላለህ ወይ? እዩት።
ያለው
እንድትተውን የተከፈለክ?
አልተከፈለኝም። 500 ብር ነው የተሰጠኝ። ምግብ ነው ያበሉኝ። ሌላ ምንም የሰሩልኝ ነገር የለም።
ምንም ነገር አልሰሩ። እሺ፣ ሁለተኛውስ ማን ነበር? ፓስተር ማን ነው?
ፓስተር ማን ነው ስሙ? ማን ነው? ይሄ ታምራት።
እሺ፣ ፓስተር እሱ ከሐዋሳ ነው የመጣው።
ከሐዋሳ ነው የመጣው። Lecturer ነው፣ lecturer ነው እንጂ እሱ ፓስተር አይደለም፣ ዶክተር ነው።
ዶክተር ነው። እና አሁን እሺ፣ እና አሁን አንተ ከነሱ ምንም ለውጥ እንዴት ነው አሁን ተሽሎሃል?
ሐዋሳ ዩኒቨርሲቲ ነው የሚያስተምረው። ምንም አልተሻለኝም።
And by the fire of Holy Ghost, out from him, out, out from him.
አሁን ትለቃለህ?
አዎ።
ስንት ናችሁ እናንተ?
ኧረ ብዙ ነን።
ስንት?
በቃ።
ስንት?
በቃኝ።
ስንት ነህ?
ኧረ ስድስት ነን።
ስንት ናችሁ?
ኧረ እናንተ በጣም ከባድ ድራማ አቀናባሪዎች ናችሁ።
እስካሁን ድረስ ሰይጣንም አልወጣልኝም።
እያመመ ነው። እሺ፣ እኔ የምልህ
ሚዲያ እፈልጋለሁ፣ እባካችሁ እርዱኝ።
ለምንድን ነው ሚዲያው የምንፈልገው?
ይህን እውነት ማውጣት እፈልጋለሁ። ለዓለም አደባባይ ማዋረድ እፈልጋለሁ እንደዚህ አይነት ስራ የሚሰሩትን ሰዎች።
እሺ፣ ለምን አንተ መጀመሪያ በጥቅም ተዳለልክ?
እኔ መጀመሪያ ተዋናይ መሆኔን ያውቃሉ።
እሺ፣ ምን
ከዚህ በፊት ከ church ነው መጀመሪያ መሰረቱ። መረጃ የወጣው ከ church ነው።
Come out from him. Go. Leave him. Leave him and go.
በኋላ ተሸላሚ ተሸላሚ።
ያሉ ነው እናንተ ጅል። Go to hell. Go to hell. Go to hell. Leave him and go.
አንተ መጀመሪያም የፕሮቴስታንት እምነት ተከታይ ነህ።
አዎ፣ ፕሮቴስታንት church ውስጥ ድራማ ሰራ ነበር ከልጅነት ጀምሮ። ለዛ ነው እንደዚህ አይነት ጨዋታ የተጫወቱብኝ።
እሺ፣ ለማንኛውም ወደ እንትን የምናገናኝ ሰዎች አሉ፣ እናገናኛለን።
እሺ፣ እባካችሁ እርዱኝ።
እና አንተ ተጎድተሃል፣ በጥቅም ምንም ጥቅም ያገኛል።
ሳይኮሎጂ ተጎድቻለሁ። ቪዲዮ የተለቆ ይኸው training መስራት አልቻልኩም። ከቤት መውጣት አልቻልኩም። ሰዎች እየተጠቋቆሙብኝ ነው። መኖር አልቻልኩም። እውነቱ እንዲወጣ እፈልጋለሁ። መውጣት ሳይኮሎጂ ተጎድቻለሁ። በእንደዚህ አይነት ቪዲዮ ተሰወጥቶብኝ ሰዎች ሁሉ gay ነህ እያሉኝ እየሰደቡኝ ነው። እባካችሁ እርዱኝ። እውነቱ እንዲወጣ እፈልጋለሁ።
አስመለጥኩት፣ አስመለጥኩ፣ አስመለጥኩ።
እውነት አያፍርም እኮ እውነት። እንዲያው ትንሽ ግን ህሊና የለህም።
እኔ በተለይ የዚህ ቻናል ቤተሰቦች ታውቁታላችሁ ብዬ አስባለሁ። እግዚአብሔር አምላካችን በሐሰት አይከብርም። ፕሮቴስታንቶች ግን አንዱ የፈለጉት ነገር ክርስቶስ ኢየሱስን በሐሰት እንዲከብር ማድረግ ነው። እግዚአብሔር አምላካችን ደግሞ ሐሰትን ደግሞ አጥብቆ ይጸየፋል። ሐሰት የሐሰትም አባት አጋንንት እንደሆነ ነግሮናል። ክርስቶስ በድራማ በሐሰት ትርክት ሰዎችን መጥራት ቢቻል ኖሮ ሐዋርያት 11ዱም ሰማዕት ባልሆኑ፣ ባልተደበደቡ፣ አንገታቸው ባልተቆረጠ፣ አሊያም ደግሞ እንደ ቅዱስ ጴጥሮስ ቁልቁል ባልተዘቀዘቀ፣ አሊያም እንደ ቅዱስ እንድርያስ በ X ምልክት ባልተሰቀለ። በሐሰት ምስክሮችን አቁሞ መስበክ ቢቻል፣ ወደ ክርስቶስ በጎች መመለስ ቢቻል ኖሮ ቅዱስ ጳውሎስ ለምን ያ ሁሉ መከራ ይደርስበታል? ድራማ እየሰራ እኮ ሰዎች ማውጣት ይቻል ነበር። ለዛ ቤተክርስቲያናችን ውስጥ ክርስቶስን ለመስበክ እውነተኛ ኑሮ እየተኖረ እንጂ በሐሰት የሐሰት ሰዎችን እያቀረቡ በሐሰት ምስክሮች እያቆምን ግን አይሆንልንም፣ የሚሆንም አይደለም። ክርስቶስ በሐሰት የሚሰበክ አምላክ ስላልሆነ ማለት ነው። ይህን ደግሞ ላሳያችሁ።
አባን አንድ ጥያቄ ጠይቄያቸው ልሸኛቸው። በህይወት ውስጥ የእርሱን ህይወት ለውጧል ብለው የሚያስቡት ሁለት ጥቅስ ካለ?
ሁል ጊዜ የኔን ህይወት የለወጠው ወንጌል ሳነብ።
እሺ መናፍቃን እንደምን አላችሁ? እንግዲህ አንድ ሰው አባ ተብሎ ለመጠራት በመጀመሪያ ደረጃ መነኩሴ መሆን አለበት፣ ወይም በምንኩስና ህይወት የሚኖር ሰው መሆን አለበት አባ ተብሎ ለመጠራት። ይህ ሰውዬ ደግሞ እንግዲህ መናፍቅ ነው። ስለዚህ ከዚህ በፊት እንደው የቤተክርስቲያን አገልጋይም ከነበረ ጥሎት በሄደው ነገር ትክክል አይደለም ብሎ ጠልቶት በሄደው ነገር መጠራት የለበትም። ያንን የምታደርጉት ደግሞ ገና ለገና ቤተክርስቲያንን ለመንካት የቤተክርስቲያን አገልጋይ ጭምር ከቤተክርስቲያን እየወጣ ነው የሚል intention ይዛችሁ መጣችሁ ከሜዳ እየለቃቀማችሁ ማንንም ሰው አምጣችሁ እዚህ ድራማ ባሰሩ መልካም ነው እላለሁ። በእርግጥ ይህንን ሰውዬን ያስታውሰዋለሁ። እዩ ጩፋ ጋር ሄዶ ሲዘባርቅ አስታውሰዋለሁ። ብዙዎቻችሁ ልታስታውሱ ትችላላችሁ ብዬ አስባለሁ። እና አንድ ወይ ኦርቶዶክስ የሆነ ሰው ወይ ደግሞ ሙስሊም የነበረ ሰው ከሃይማኖቱን ቀይሮ ወደ ምንፍቅና ሲሄድ እስኪ ይሄንን እስላም ወይ ደግሞ ይሄንን ኦርቶዶክስ እስቲ አንድ ጥያቄ ልጠይቀው ይባላል እንዴ? ልክ እንደዛ እኮ ነው። እስቲ አባን የሆነ ነገር ልጠይቃቸው፣ ጥሎት ሄዷል እኮ በቃ maybe አገልጋይም ከነበረ ጥሎ ሄዷል በቃ። ስለዚህ ይሄንን መናፍቅ ብለህ ነው ማውራት መቻል የነበረብህ። አንተም ከዚህ ወደፊት ለምታደርገው ጥያቄዎች አስተካክለት፣ ይሄንን መናፍቅ አንድ ጥያቄ ልጠይቀው በል። እንደዛ ብታስተካክለው አሪፍ ነው ብዬ አስባለሁ ለአንተም። እና መቼ ነው ከቤተክርስቲያን ላይ ግን የምትወርዱት እናንተ? ሁሌ በቃ ቤተክርስቲያንን መነካካት አይሰለቻችሁም? ግን በቃ ምንፍቅናችሁን እኮ ይዛችሁ እዛው አትነኩን፣ መልካም ነው። እባካችሁ ተፋቱን፣ ተፋቱን። እኛ ከእናንተ ጋር ሰጣ ገባ ውስጥ መግባት አንፈልግም። እና ከእንትን ወጣው ከእንትን ወጣው እያላችሁ የመጣችሁ አንዳንዶችም ከቤተክርስቲያንም ከወጣችሁ እዛው ወጣችሁ በቃ ጥላችሁ ሄዳችኋል። ጥላችሁ ስለሄዳችሁት ነገር እንዲህ ነበርኩ እንዳያነበርኩ ማለት ምንም ዋጋ የለውም። Already ወደ ሲኦል ሄዳ እዛው ሲኦል ውስጥ መኖር ነው brother። እና በየጊዜው እየመጣ በየግለሰብ church እየሄድክ አባ ነበርኩኝ እንትን ነበርኩኝ እያልክ ራስን አታዋርድ brother። ያንን ነው የምመክርህ።
ወርቅዬ እናመሰግናለን። ምናልባት እነኚህ ሰዎች ምንድን ነው በየቦታዎቻቸው በየመድረኮቻቸው ሲገኝ እንደሚታወቀው ድራማ ሰበሰሩ ቁጥር ላይ ክፍያ ስለሚከፈላቸው የሆነ ጉርሻ ስለሚያገኙ ምናልባት እነኚህ ሰዎች እየሄዱ ሁሌ አባ የሚባሉት ምናልባት ያንን ፈልገው ኦርቶዶክስነታቸውን ጥለው ከሄዱትና በቃ አይ ከዚህ በኋላ ስለ ኦርቶዶክስ አላወራም ብለው ካሉ መተዳደሪያ የሚኖራቸው አይመስለኝም። ከምን አንጻር ሰባኪዎች አይደሉም። በአሁኑ ሰዓት ላይ ሌላ ስራ የላቸውም። ግን ዘወትር ሁሌ ቤተክርስቲያን በሐሰት ይከሷታል። እንዳልኳችሁ ከዚህ በፊት ሁለት ሶስት ቪዲዮ ሰርቼበታለሁ በዚህ ሰውዬ ላይ ሐሰተኛ እንደሆነ ምንም አይነት ትምህርት እንዳልተማረ አሳይቻቸዋለሁ። ሁለተኛው ማሳያችሁ በጥንቆላ ስራ ይተዳደር የነበረው በራሱ አንደበትም የተናገረው ቤተክርስቲያን እያለ በጥንቆላ ስራ ይተዳደር የነበረ ሰው አሁን ደግሞ ፕሮቴስታንቶች ገብቶ ፕሮቴስታንቶችም ያወገዙት በፕሮቴስታንቶች council ም ጭምር church council ኡ ያወገዘው ሰው አለ። በጽዮን ሚዲያ something ነገር ላይ የሚሰራው ሰውየው ሚስጥሩ መሰለኝ ስሙ ተመልሶ መጥቶ ተመልሶ ወጥቶ ውንጀላ ጀምሯል። ውንጀላ ጀምሯል። የራሱ የጥንቆላ ስራ አልመች ሲለው፣ መተት መስራቱ አልመች ሲለውና አላዋጣ ሲለው ሲወጣ መናፍቃን ጋር ገባ። እዛም ሄዶ ወተትን ውሃን ወደ ወተት ቀይራለሁ ብሎ ሲዘባረቅ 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 ከረመ፣ ተወገዘ። ድጋሚ መጥቶ ደግሞ ቤተክርስቲያንን ማጥቃት attack ማድረግ ጀምሯል። እስቲ የተወሰነ መጠኖች እንስማቸው፣ ለጆሮ ሊጸንኑ ይችላሉ። ተረጋግታችሁ ብትሰሙት ደስ ይለኛል።
ለክ አጋንንት አለ፣ ዛር አለ። ተክለ ሃይማኖትም ቢሆን ራሱ ጠንቋይ ነው። በጥንቆላ ነው ይሄንን ስራ ሲሰራ የነበረ። ዛሬም እና አባ ግርማ አሉ እና አባ ዮሐንስ አሉ። ከጥንቆላ ጋር ነው ህዝቡን እያጀዘቡት ያለ። በወይላሆ እንጨት የሚባል አለ። ያ እንትን መቁጠሪያ ይደረጋል፣ መስቀል ይደረጋል። ከዛ በኋላ በመስቀሉ እንግዲህ የዋህ ህዝብ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወኢላምነ በኃይለ መስቀሉ ድኅነ ይለዋል። አውቆ ይዳስሰዋል። ከዛ በኋላ ፍዝዝ ነው የሚለው ሰውየው፣ ተከተበ ማለት ነው። አየህ መስቀል ኃይላችን።
ሲጀመር የተናገረው እኛ የምንጸልየው ክፍል መስቀል ካህኑ የሚያሳልምን አይደለም፣ ደግሞ ካህኑ የሚዳስሰን ሳይሆን እኛ ራሳችን የምንለው ዘወትር በጸሎታችን ላይ የምንዳስሰው የምናወሳው ነገር ነው። አንደኛው እሱ ነው። ሁለተኛ አቡነ ተክለ ሃይማኖት በጥንቆላ ይሰሩ ነበር፣ በመተት ይሰሩ ነበር አለ። ግን ማስረጃ ማቅረብ ግን አይችሉም። በነገራችን ላይ መናፍቃን ዘወትር ቤተክርስቲያን ይወነጅሏታል፣ ይከሷታል። ግን አንዲት ማስረጃ እና አንዲት መረጃ ግን ማቅረብ ግን አይችሉም። በአቡነ ተክለ ሃይማኖት ገድላቸው ላይ አንብበናል። በአንዲት ቦታ ላይ፣ በአንዲት ቁጥር ላይም፣ በአንዲት ምዕራፍ ላይም አቡነ ተክለ ሃይማኖት በጥንቆላ አሊያም ደግሞ በመተት አጋንንትን ያስለፈልፉ እንደነበር ግን የሚናገር ክፍል ግን የለም። ምናልባት ነገር የሚያነሳው ያው ብዙ ጊዜ የሚያቀርበው ስለነበረ ሊሆን ይችላል የእነሱ ነገር፣ እኔ እሱ ጉዳይ አይደለም። እሱ ግን አቡነ ተክለ ሃይማኖት ግን እንዲህ ያደረጉ የሚል ግን በጽሕፈት ያገኘ ነው። ጽሁፍ ላይ ካለ፣ መጽሐፍ ላይ ካለ ወይ ገድላቸው ላይ ካለ ይኸው በዚህ ገድል ላይ፣ በዚህ ቁጥር ላይና በዚህ ምዕራፍ ላይ እንዲህ አድርገዋል ቢል ጥሩ ነበር። ግን የለውም ማስረጃ። ሐሰት መክሰስ በሐሰት መወንጀል ልምዱ ስለሆነ ነው። እስኪ እንቀጥል የሚለው
መስቀል ጽናችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መድኃኒት ነው።
ማለትም ትክክለኛው መንፈሳዊ ነገሩና አጋንንታዊ ስራው ተቀላቅሎ
ተቀላቅሏል። በቤተ ክርስቲያን ውስጥ ተቀላቅሏል። በዚህ በማር የተለወሰ መርዝ እኮ ነው።
ሲሆን መርጌታ፣ ለምሳሌ እኔ አንድ ሰው ስጠይቅ የሰለሞን ጥበብ ነው ይላሉ አጋንንትን መሳብ። ለምሳሌ ደፍተራ
የመንፈስ ቅዱስ ስራ ነው ይላሉ።
የመንፈስ ድሃ አይሉ መቼም ደፍተራ የሚባለው አሁን አንተ ተምረው አልፈዋል። ይሄ ማለትም
የአጋንንት ስራ ወይ ደግሞ መናፍስት መሳብ የትኛውም አባት አሊያም ደግሞ የትኛውም ጠንቋይ ወይ ደግሞ የትኛውም መታች ሰው የመንፈስ ቅዱስ ስራ ነው አይደለም። የአጋንንት ስራ እንደሆነ ያውቀዋል። በልቡም ያውቀዋል፣ ሲሰራውም ያውቀዋል። ማንን እንደሚጠራም የማንን ስም እንደሚጠራም ያውቀዋል እንጂ እግዚአብሔርን ስም እየጠራ ወይ ደግሞ መንፈስ ቅዱስን እየጠራ አይደለም አጋንንት የሚስበው አሊያም ደግሞ መድኃኒት የሚልከው ወይ ደግሞ መድኃኒት የሚሰራው። Obvious የምናውቀው ነገር ነው። ይህ ሰው ግን እንዳልኳቸው ነው፣ በሐሰት መተዳደሪያው ነው። ቤተክርስቲያን ይወቅስልኛል አሊያም ደግሞ ቤተክርስቲያን ይሰድብልኛል ብሎ እስካሰበ ድረስ ምንም ነገር ከማድረግ ወደ ኋላ አይልም። እስኪ እንስማው። በነገራችን ላይ በአስተምህሮ ደረጃ ቤተክርስቲያናችን በአስተምህሮ ደረጃ አጋንንትን አታስተምርም፣ ስለ አጋንንት አታስተምርም፣ ወይ ደግሞ አጋንንት እንዴት መሳብ እንዳለባት የምታስተምር ቤተክርስቲያናችን የለችም ማለት ነው። በየትኛውም ቤተ ላይ አስተምህሮ ማለት መሰረተ እምነቷ ስለሆነ ማለት ነው። ስለዚህ በየትኛውም መጽሐፍቶቿ ላይ አምስቱ በዓለ ምስጢራት ማለት ይችላል፣ አሊያም ነገረ ድህነት ሊሆን ይችላል፣ ነገረ ክርስቶስ፣ ነገረ ማርያም፣ ነገረ ቅዱሳን ብንማር ስለ አጋንንት መሳብ እንዴት እንዳለብን አንማርም። ነገረ ድህነት መጽሐፍቶቿ ላይ ስለ አጋንንት መሳብ የለበትም። ስለዚህ አስተምህሮ የምንላቸው እኛ እነሱን ነው። አስተምህሮ የምንለው ቅዱሳን መጽሐፍታቸው፣ አስተምህሮ የምንላቸው መሰረተ እምነቶቻችን ወይ ደግሞ doctrine ብለን የምንላቸው ናቸው። እዛ ውስጥ ካለ እሰየው እንጠየቅበት፣ በሌለ ግን መውቀስ ግን
ጥንቆላን እየጠነቆሉ አባቶች ጳጳሱም ቢሆን ቆሞሱም ቢሆን ደብተራውም ቢሆን አሁን ወንጌላውያን አማኞች ያልተረዱት ምን እንደሆነ ታውቃለህ? በነገራችን ላይ ይሄንን በማር የተለወሰ መርዝ የሚለውን መጽሐፍ ካነበቡ በጣም አይናቸው ተከፍቶ target አድርገው በደብተራው ላይ ብቻ ሳይሆን በጳጳሱ ላይ የሚሰራውን መንፈስ መበቀል ይችላሉ አማኞች።
ከፍተኛ ሚስጥር አለው።
ስለዚህ ጽሕፈት ካወጣ በመጽሐፍ ደረጃ ካወጡ ታዲያ ለምንድን ነው እስካሁን ዝም ያላችሁት? በጳጳስ ደረጃ ይሄ የሚሰራ ከሆነ ለምንድን ነው? አማኝ ነው። ስለዚህ ነቅሎ ማውጣት አልቻለው ለምንድን ነው? ምንድን ነው የሚባል ቀልድ አለ ወይ ደግሞ ቀልድ ሳይሆን ብዙ ጊዜ ፌስቡክ ላይ እንደ meme ስለሚሰራበት ነው። አንድ ሰው መጽሐፍ ጻፈና how to make money የሚል ወይ ደግሞ ብር እንዴት ማግኘት የሚቻልባቸው ጥበቦች የሚል አዘጋጅቶ ማሳተሚያ አጣ። ስለዚህ ማሳተሚያ በድሮ ሲል የጻፍከውን ጽሑፍ አንብበው አሉት። ምክንያቱም already ብር እንዴት ነው የሚገኝ የሚያውቅ ከሆነ ማቅረብ ያለበት ራሱ ወይ ደግሞ ማግኘት ያለበት ብሩን ማግኘት ያለበት ራሱ ነበር። ይህ ሰው ይሄ መጽሐፍ ካነበባችሁ እንኳን አይደለም አማኝ እንኳን አይደለም ከደብተራዎቹ፣ ደብተራ የሚለው quotation አስገብቱልኝ፣ እንኳን አይደለም ከደብተራዎቹ ከጳጳሳት ላይም እንኳን ማስወጣት ትችላላችሁ አለ። ለምን አላስወጣም? እሱ ለምንድን ነው ያላራቀው? ያውቀዋል። የሚያውቀው ከሆነ ለምንድን ነው የማያርቀው? ግን መጽሐፍ እንዲቸበቸብላቸው ግን ዓላማቸው
በዚህ ጉዳይ አሁን በምናወራው
እንዴት መጸለይ እንዳለባቸው አቅጣጫ የሚሰጥ ነው።
እንዴት መጸለይ እንዳለበት እኮ ጌታችን ነግሮናል እኮ። ማዕቀፉ ምን መምሰል እንዳለበት አቡነ ዘበሰማያት በምንለው ወይ ደግሞ አባታችን ሆይ በሉ ባለው ምዕራፍ ላይ በደንብ አድርገው ጸሎቶች ምን ምን መካተት እንዳለባቸው በደንብ አድርገው ነግሮናል። ከአንድ መናፍቅ ለራሱ መጸለይ ያልቻለ ሰው አንጠብቅም። ምክንያቱም ውሃን ወደ ሚሪንዳነት ቀይራለሁ ሲል የነበረ ሰው ነው። ይሄ ሰው ነው እንግዲህ ማስቲካ ላይ ዱቄት አድርጎ powder አድርጎ ውሃ እንደዚህ እየነቀነቀ አድርጌያለሁ ሲል የነበረ ሰው ነው። ከዚህ ነው እንግዲህ አሁን መንፈሳዊ ጥበቦችን ለመማር እየተጨነቀ ያለ ሰው።
አለመማር ነው።
አየው፣ እስካሁን ድረስ ወንጌላውያን ስልጣናቸውን ተጠቅመው ቢያውቁት target አድርገው ቢጸልዩ እርግጠኛ ነኝ የምልህ እስካሁን ድረስ ቤተክርስቲያኗ ውስጥ ያለ የጥንቆላ አሰራር ተዋርዶ ነበር። ስለዚህ
ለምን አላዋረድከውም ነው አይደል? አሁን ጥበቡ አለኝ ካለ፣ እውቀቱ አለኝ ካለ፣ ችሎታው ካለው ለምን ያላዋረደው እስካሁን ድረስ? አዋርደዋለሁ ያለው ሀሳብ ግን ራሱ ግን ቸርቹ ላይ ሄዶ ሲከፍት ግን ጭራሽ በፕሮቴስታንቶች ጭምር የተወገዘ ጭምር ሰው ነው። ለምን ጥንቆላን አምጥቶ church ውስጥ ሲፈጽም ስለተገኘ እግረኛው ሚዲያ ላይ ቀርበዋል። በሌላ እግረኛው ሚዲያ መሰለኝ አይደለም ወይ ሀሌታ ላይ ይመስለኛል አላውቅም፣ ቀርቦ ተናግሮ ነበር። ራስ የሚችል ከሆነ ማድረግ የሚችል ቢሆን ኖሮ ለምን
በማር የተለወሰ መርዝ የሚለው መጽሐፍ ይግዙና እንዴት መጸለይ እንዳለባቸው
የምናወራቸው ሚስጥራዊ ነገሮች ሁሉ ከነመፍትሄው አለበት ማለት ነው።
ከነመፍትሄው አለ።
ችግሩም ታሪካዊ እውነታው እስከ መፍትሄው
አለ። ስለዚህ የሰለሞን ጥበብ የሚባለው ጥንቆላ ነው። እንዲያውም የመንፈስ ቅዱስ ስራ ነው ይላል። ጥንቆላ ራሱ የመንፈስ ቅዱስ ስራ ነው። ይሄ እኮ ጥበብ ነው ይሉሃል። አየው ድግምቱን ማለት ነው።
ጥበብ ነው ማለትና የመንፈስ ቅዱስ ስራ ነው ማለት የተለያየ ነገር ነው። ጥበብ ከአጋንንትም ሊሆን ይችላል። ጥበብ ከእግዚአብሔር አለ፣ ጥበብ ከአጋንንት አለ። ስለዚህ ከአጋንንት የሚሰራ ስራ ጥበብ ነው ስራ ብቻ ከእግዚአብሔር ነው ማለት አይደለም። አጋንንትን እየሳቡ የሚሰሩ ሰዎች አሉ፣ በጣም ብዙ በአካል ባላቃቸው፣ ነገር ግን በስራቸው የሚታወቁ በጣም ብዙ ሰዎች አሉ። ስም እየጠሩ እንደው የሚያሞጋግሷቸው ጭምር አሉ። ማስረጃው መረጃው ስለሌለ ነው። ስለዚህ አቅም ካለው መጽሐፉን ከሚያስተዋውቅ መጽሐፉን ከሚቸበችብ ማድረግ ይችል ነበር። ግን ዓላማው እሱ አይደለም። አቅም እንደሌለው ያውቀዋል። ራሱ ያ መንፈስ መታች እንደነበር ራሱ ያውቀዋል። አልወጣም፣ ያልወጣለት ሰው ስለሆነ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ይለና ጬ ጬ ጬ ጬ ይላል። የሆነ የሆነ ስም ይጠራል። ሼ ስመ አብ ቀለሽን በሉ ቃላት ምናምን ብሎ የሞቱትን ሰዎች ቅዱሳኖች ጠርቶ ያመጣልሃል። አሁን አንተ ምናልባት ቅማትህ ሞቶ ከሆነ አላቅም፣ ቅማትህን ጠርቶ ማምጣት ይችላል። በድግምቱ ማለት ነው። አንተ እያየኸው ሊትራል እና እንዲህ እንዲህ አይነት አካሄዶች በቤተ ክርስቲያን
እናዝናለን። ባይሆን አንድ ወንድማችን ዲያቆን ፈለገ አትናቴዎስ ያቀረበው ሀሳብ ስላለ እሱን ላሰማችሁ።
ሃይማኖትም ቢሆን ራሱ ጠንቋይ ነው፣ በጥንቆላ ነው ይሄንን ስራ።
እሺ ተወዳጆች እንደምን አላችሁ? ከሁሉ በፊት የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤታቸው በረከታቸው በሁላችን ላይ ይደርብን። እንግዲህ አሁን ከዚህ ቀደም ያያችሁት ቪዲዮ ላይ የነበረው ወንድማችን ምንድን ያለው? ጻድቁ አባታችን አቡነ ተክለ ሃይማኖት አጋንንትን ያወጡት፣ ድውያንን የፈወሱት፣ ብዙ ድንቅ ድንቅ ታምራትን ያደረጉት ከመንፈስ ቅዱስ በተሰጣቸው ኃይል ሳይሆን በጥንቆላ system ነው የሚል ሀሳብን ተናግረዋል። በነገራችን ላይ ይህ ወንድማችን የተናገረው ንግግር ልክ እንደ አባቶቹ ክፉ አይሁዶች እንደ ጸሐፍት ፈሪሳውያን ነው። ለምን እንደዚህ ያለን እንመለስበታለን። ያለው ቃል ግን በአጠቃላይ በነገራችን ላይ ክርስቲያኖች ወንድሞች ይህ መጽሐፍ ቅዱሳዊ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ታምር ማድረጋቸውን አምኗል። አጋንንት ማውጣታቸውን አምኗል። ድዊ መፈወሳቸውን አምኗል። ነገር ግን ምንድን ነው ያለው ለፕሮቴስታንቶች ወንድሞች እነሱን ለማስደሰት ብሎ ይመስለኛል ይህን ሁሉ ያደረጉት በጥንቆላ system ነው አለ። በነገራችን ላይ ይህ ሰው የተናገረው ንግግር ልክ እንደ አባቶቹ ክፉ አይሁዶች ነው። እንዴት ነው እንደ አባቶቹ ክፉ አይሁዶች ተናገረ ያልነው? ምክንያቱም በማርቆስ ወንጌል ምዕራፍ 3 ከቁጥር 22 እስከ 23 ድረስ እንደሚል ቃል እናገኛለን። ተወዳጆች ከኢየሩሳሌም የወረዱ ጸሐፎችም ጌታችን ኢየሱስ ክርስቶስን ማለት ነው ብዔልዜቡል አለበት አሉ። የሰማችሁ ነው። እንግዲህ ክፉ አይሁዶች መሰረታዊ ችግር ነበረባቸው። ምንድነው? ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ መባሉን አይወዱም። እናም ደግሞ ከድንግል ማርያም በድንግልና ተጸንሶ በድንግልና መወለዱም ደግሞ ሲመሰከር መስማትን አይወዱም። እንደውም እነዚህን ሁለት ነገሮችን ሲሰሙ ራሳቸውን ያዞራቸዋል፣ አረፋም ይደፍቃቸዋል። እና እነዚህ ክፉ አይሁዶች ጌታችን ኢየሱስ ክርስቶስ የሚያደርጋቸው ድንቅ ድንቅ ታምራት ከአእምሮ በላይ ቢሆኑባቸው ምን አሉ? ብዔልዜቡል አለበት ደግሞ በአጋንንት አለቃ አጋንንትን ያወጣል ብሎ ተናገሩ። ሰው ይሄ ወንድማችንም ልክ አባቶቹ ክፉ አይሁዶች ማለትም ጸሐፍት ፈሪሳውያን የተናገሩትን ንግግር በማን ላይ? በክርስቶስ ኢየሱስ ላይ የተናገሩትን ንግግር ነው መልሶ በጻድቁ አባታችን በአቡነ ተክለ ሃይማኖት ስለ ክርስቶስ ብለው የተጋደሉትን ጻድቅ ማለት ነው። ዘር ልዝራ ንብረት ላፍራ ብለው ሳይጨነቁ ግርማ ሌሊቱን ድምፀ አራዊቱን ታግሰው የኖሩትን ቅዱስ ስጋቸውን የቆረሱ አጥንታቸውን የከሰከሱ ደማቸውን ስለ ክርስቶስ ብለው ያፈሰሱትን እኚህን ቅዱስ አባት በጥንቆላ system ነው አጋንንትን ያወጡት ያለው። እና ክፍሉ ላይ እንደተመለከታችሁት ክርስቲያኖች ወንድሞች በማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ እነዚህ ክፉ አይሁዶች ጌታችን ኢየሱስ ክርስቶስን ምን አሉት?
ቤልዙቤል አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ነገር ግን የተናገሩት ንግግር ፈጽሞ ስህተት ስለሆነ ጌታችን ኢየሱስ ክርስቶስ ቁጥር 23 ላይ ማለት ነው ወረድ ብሎ ምን ይላል? እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው ይላል። በምሳሌ አላቸው። ሰይጣን ሰይጣንን ሊያወጣ እንዴት ይችላል አለ። ስለዚህ እንዲህ አይነት ምስክርነት እየሰጠኸው ያለው ወንድማችን please በጣም ስህተት ነው። ይህ መጽሐፍ ቅዱሳዊ ነው። በቃ አሁን የጻድቁ አባታችን የአቡነ ተክለ ሃይማኖትን ስም ለማጥፋት የተናገርከው ንግግር እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት ሰይጣንን ተጠቅመው ሰይጣንን እያወጡ ነው ያልከው word ማለት ነው። ባጭሩ በጥንቆላ system ነው ይህን ሁሉ እያደረጉ ያልከው ንግግር በአጠቃላይ ስህተት ነው። ለምን እዚህ ክፍል ጌታችን ኢየሱስ ክርስቶስ ምን አለ? ሰይጣን ሰይጣንን ሊያወጣው እንዴት ይችላል አለ። ከዛ ቁጥር 24 ላይ ደግሞ መንግስት እርስ በእርሷ ከተለያየች ያቺ መንግስት ልትቆም አትችልም አለ። በእውነት ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እና ተወዳጆች እንደዚህ አይነት የሐሰት ምስክርነቶችን እንግዲህ በተለይ ፕሮቴስታንቶች ወንድሞች ልብ እንድትሉ እንፈልጋለን። ለዚህ ወንድማችን እግዚአብሔር አምላክ ማስተዋሉን ጥበቡን ያድልልን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
አሜን። ፈለገ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወት ያሰማልን እንላለን። ሁለተኛው ጉዳይ የአንድ የአጥማቂያን ምንድነው ተከታይ አለ ቲክቶክ ላይ ብዙ ጊዜ አቅርቤዋለሁ። እኔ በዚህ ሚዲያ ላይ የቤተክርስቲያን አስተምህሮ ያልሆነ ብዙ ነገሮች ሲናገር አይቼ በዚህ ሚዲያ ላይ አቅርቤው ነበረ። ወንድማችን ቅዱሴ አንድ ሀሳብ አቅርቦ ነበር። እስቲ በዚህ ጉዳይ ኑና እንወያይ ብሏቸው ቲክቶክ ላይ ጠይቋቸው ነበር። ከእሱ ጋር በተያያዘ ሀሳቡም እዛ ቪዲዮ ላይ ስላለ፣ የቅዱስ የተናገረው ሀሳብ እዛ ቪዲዮ ላይ ስላለ ያን ቪዲዮ አያይዞ የሚመልሰው መልስ እንስማና እኔ መሀል መሀል ላይ ያቆምኩኝ ሀሳብ አቅርብላቸዋለሁ።
ስለ እነሱ ስትከራከር ነው የምናይ። ምን ስራ ሰርተ ነው የሆነ በቃ እምነት ትይዛለህ እንደዚህና ቢዝነስን ስትሸቅል ነው የምናይ። ምን የረባ ነገር ሰርተ ነው አባ ገብረ ኪዳን የመናገሩን ሞራል አገኘው ማለት ነው። በጣም እኮ ነው የሚያሳፍረው። አንተና አንተን የመሰሉ ተከታዮች ስለ እምነታችሁ ምንም አታውቁ። ምንም ስለ አጋንንት ተንትኑ ብትባሉ ትተነትናላችሁ። ስለ ሚስጥረ ስላሴ፣ ስለ ሚስጥረ ስጋዌ፣ ስለ ሚስጥረ ጥምቀት፣ ስለ ሚስጥረ ቁርባን፣ ስለ ሚስጥረ ትንሣኤ ሙታን፣ ስለ ሰባቱ ሚስጥራተ ቤተክርስቲያን፣ ስለ ነገረ ክርስቶስ፣ ስለ ነገረ ማርያም፣ ስለ ነገረ ቅዱሳን በቃ ወፍ ምንም ሰውን በእምነቱ ከማጠንከር ይልቅ 24 ሰዓት ስለ ድግምት ስትለፈልፉበት ትውላላችሁ። አዎ የበቁ አባት የሉም እናንተ እንደምትሉት አይነት። በአጥማቂ ሰበብ እዚህ ጸበል ፈለቀ እያላችሁ ቢዝነሳችሁን ስትሸቅሉ፣ የበቁ አባት አሉ እዛ እያላችሁ ቢዝነሳችሁን ስትሸቅሉ ነው የምናያችሁ። አሁን ይሄ እውነት ነው? ምኑ ነው ውሸት? አባ ገብረ ኪዳን ይህንን ስለተናገሩ
ቲክቶከርነት፣ መንፈሳዊ ቲክቶከርነት ሲጋለጥ ይኸውላችሁ ይሄንን ልጅ ነው የሚመስሉት በሙሉ እንደሱ አይነት ባህሪ ነው ያላቸው። ታይታ ይወዳሉ፣ ግብዝ ናቸው። ከነሱ ውጭ ሰው እንዲያገለግሉ አይፈልጉም። ፍጹም ክፋት፣ ምቀኝነት፣ ቅናት አለባቸው። ተመሳሳይ ባህሪ።
እኔ ማይገባኝ ነገር ቀንም ሙሉ ስለ አጋንንት ሲያወሩ መዋል አገልግሎት ሆነ እንዴ? ምን አይነት አገልግሎት ነው? ቀንም ሙሉ እንዲህ ነው እንዲህ መንፈስ እንዲህ አይነት ብሎ መናገር አገልግሎት ነው? እንደ አገልግሎት ነው የሚቆጠረው? ከአገልግሎት ተቆጥሮ ነው ስለ አጋንንት መለፍለፍ፣ ስለ አጋንንት ጸባይ መናገር፣ ስለ አጋንንት ስሞች መዘርዘር እንደ አገልግሎት ተቆጥሮ ነው? አልገባኝም። በነገራችን ላይ ይሄ ልጅ የቤተክርስቲያን ትምህርት የተማረ ልጅ አይደለም። ሞዴል ነበርኩኝ ብሎ ከሞዴልነት አላቅም አንዴ ተጠምቆ መሰለኝ ወደዚህ ሽቀላ የገባው እሱ ነው። እስኪ ሀሳቦችን እያየናቸው pause እያደረግን ሀሳብ እንስጥባቸው።
ነው። ለዚህ ነው እንደው በሰማዕቷ በቅድስት አርሴማ እንደው በጁሯ ንግስት አንድም TikToker ጓደኛ እንዳይኖራችሁ፣ አንድም ቲክቶክ
ይሄ እንግዲህ መንፈሳዊ ምክር ነው። ማንም TikToker ጓደኛ እንዳይኖራችሁ መንፈሳዊ ምክር ነው።
ጓደኛ እውነት ነው የምላችሁ። አንተ ምን ሰርተህ ታውቃለህ? እኔ ምን ሰርቼ አውቃለሁ ብያለሁ። የትኛውን ህንፃ ቤተክርስቲያን አሳንጫለሁ ብያለሁ። የትኛውን ገዳም ድጋፍ አድርጌ አውቃለሁ? አንተ እምነትና ጸበል ይዘህ ከመሸቀል ውጭ ወንድሜ፣ ይሄ ፍጹም ኃጢአት ነው። ሰውን ያለ ስራው መክሰስ። ለእኔ ይኸውልህ ከገንዘብ በላይ ክፍያ ሰው እንደዚህ በፍሬ ሲባረክ በልጅ ሲባረክ ያ ለእኔ ከገንዘብ ክፍያ በላይ ነው። አያችሁ እናንተ ተቆርቋሪ መስሏችሁ፣ ነገር ግን ገንዘብ ጥቅም ማገኝ ነው ይመስላችኋል። ልክ እንደናንተ ከቤተ ክርስቲያን አስተዳዳሪ ጋር ተመሳጥራችሁ 70% ለቤተ ክርስቲያኗ 30% ለእኛ እንወስዳለን ብላችሁ የምታስቡት እንደዛ ሰውንም በዛ ልክ የምታስቡት አይደለም። አስተውሉ። በግብዝነት አትመላለሱ፣ ታይታ አትውደዱ። ከእናንተ ጋር አብሮ ያልሆነ ሰው ማገልገል አይችልም ማለት አይደለም፣ እውቀት የለውም ማለት አይደለም። አስተውሉ። እግዚአብሔር ለዚህ ዓላማ አልጠራችሁም። ለምንድነው በታይታ የምትጠለፉት? ለምን ስለ መንፈስ ታወራለህ? መንፈስ ስጋ ለብሶ ይኸውልህ እኮ ጳጳስ ሆኖ ገባልህ እኮ።
ከዚህ በላይ እንዴት ሰይጣን ይሰልጥንብን? ይኸው እኮ በቤተ መቅደሱ እየተጎማለለ ነው የሚገኘው። የሰው ደም አፍስሶ ካልባረኩ ካልቀደስኩ ብሎ ስጋ ደሙ ፊት ይኸው ቆመ ቀረበ። ከዚህ በላይ ምን አለ ለኛ ውርደት ማለት ነው። ይሄ እኮ ውርደት ነው። ይሄ መውደቅ ነው። ሰይጣን ከዚህ በላይ እንዴት ይሰልጥንብን? ስለዚህ አስተውሉ። በታይታ አትመላለሱ፣ በግብዝነት አትመላለሱ። ትውልድ እየጠፋ ነው። እናንተ ትላንት ከከረፋ ህይወታችሁ አምጥቶ ሰው ያደረገችውን አምላክ ስለምን ትረሱታላችሁ? ዛሬ ላይ ንቃ ትውልድ፣ ሰይጣን እየገዛህ ነው። ከቤተ ክርስቲያኗ እስከ ዓለም ላይ እየጠፋ ነው ትውልዱ። ታዲያ እነዛ ወንድሞች ሄዳችሁ ጸበል ላይ ዳኑ ማለት፣ ከዝሙት ህይወታችሁ ተላቀቁ፣ ከሱስ ህይወታችሁ ተላቀቁ ማለት ምንድን ነው ክፋቱ?
እነዚህ አይነት ክፋቶች በነገራችን ላይ በመልካም የተለወሱ የሚመስሉ መርዞች ናቸው። በነገራችን ላይ አሁን የተናገራቸው ሀሳቦች መልካም ወይ ደግሞ ቅን በቅንነት የተሞሉ ይመስላሉ፣ ግን መርዘኞች ንግግሮች ናቸው። እንዴት? በኋላ እነግራቸዋለሁ።
በትም መንገድ አትዩ፣ አትመልከቱ፣ ዳኑ፣ ሂዱና እዚህ ቦታ ማለት ምንድን ነው ክፋቱ ነው? በዚህ አገልግሎት ለምን እኛ አልተመረጥንም ነው? የአገልግሎት ሁሉ ባለቤት እግዚአብሔር ነው እና አስተውሉ። አመሰግናለሁ።
ብርሃነ ዓለም ቅዱስ ጳውሎስ ስለ አገልግሎት በዘረዘረበት ክፍሉ ላይ ወይ ደግሞ ስለ ጸጋ በዘረዘረበት ክፍል ላይ የማስተማር፣ የመናገር፣ የመምከር፣ የመማር ጸጋዎችን ዘርዝሯል። ስለ አጋንንት የሚያስተምሩ አሊያም ደግሞ ስለ አጋንንት መረጃ የሚሰጡ ሰዎችን ግን እንደ ጸጋ አድርጎ እንደ አገልግሎት መመረጥ አድርጎ ግን አላስቀመጠውም። ስለ አጋንንት ማውራት እግረ መንገድ የሚደረግ እንጂ ቋሚ ስራ ሆኖ አያውቅም በቤታችን። በነገራችን ላይ የትኛውም አባት ብርሃነ ዓለም ቅዱስ ጳውሎስም ቢሆን ከ14ቱ መልእክቶች ላይ የሆነ ክፍል ላይ ስለሆነች ነገር ይናገራል። ብርሃነ ዓለም ቅዱስ ጴጥሮስም እንደዛው የሆነ ክፍል ላይ ስለሆነች ነገር ይናገር ይሆናል እንጂ ሙሉ ምዕራፉ ስለ አጋንንት አይናገርም። በራእዩ ያየው አስፈሪ ራእይ ያየው ቅዱስ ዮሐንስ ወንጌላዊ ባለራእዩ እንኳን ስለ አጋንንት ያን ያህል ጥልቅ በሆነ ስፋት ትንተና እገሌ የተባለው አጋንንት እንዲህ ያደርጋል፣ እገሌ የተባለው አጋንንት እንዲህ ያደርጋል ሲል ግን አልነበረም። ስለ የትኛው አገልግሎት የምታወሩት? የትኛው አገልግሎት ነው መመረጥ ነው እያልን ያለ ነው? ስለ አጋንንት ማውራት ነው አገልግሎት እና እግዚአብሔር እንዲመርጠኝ የሚጠይቀው? ስለ ክፉ መናፍስት ብቻ ቀደም ብሎ ሲዘረዝር መዋልን ነው እግዚአብሔር እንደ አገልግሎት የሚመርጠኝ? ወንጌልን አስተምሩ ተባሉ እንጂ ስለ አጋንንት አውሩ የተባለ የለም፣ ሐዋርያ የለም ተብሎ የተመደበ መምህርም የለም። ሰው ነገረ መለኮት የሚማረው ነገረ እግዚአብሔርን፣ ነገረ ቅዱሳንን አሊያም ደግሞ ነገረ ቤተክርስቲያንን አሊያም ደግሞ ነገረ ሰብን ሊያስተምርበት እንጂ ነገረ አጋንንትን ሊያስተምር አይደለም። እኔ አላቅም። ቤተክርስቲያናችን ቴዎሎጂ ተምረው ሲወጡ ሁሩ ወመሃሩ ሲባሉ ወንጌል ለዓለም ሁሉ እንዲያስተምሩ እንጂ የአጋንንትን መረጃ እንዲሰጡ ነው ብዬ አላስብም። ከሆነ እሰየው መስማት እችላለሁኝ፣ እጠብቃቸዋለሁኝ። ግን እንደዛ ነው ብዬ አላስብም። አቡነ ሩፋኤል እንዲህ ብለዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ፓትርያርክ አለ? ድምፅ ስጡኝ። ስንት? አንድ በሉ እስቲ አንድ ጊዜ። ስንት ፓትርያርክ አለ? አንድ። ስንት ሲኖዶስ አለ? አንድ። ስንት ቤተ ክህነት አለ? አንድ። ኦሮሚያ ቤተ ክህነት፣ ኦሮሚያ ሲኖዶስ፣ መንበረ ጴጥሮስ፣ መንበረ ሰላማ የሚባል የፖለቲካ ቀረጣ ቀረጥ ድርጅት የለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ ሲኖዶስ፣ አንድ ቤተ ክህነት፣ አንድ ፓትርያርክ።
እንግዲህ አንረሳቸውም አይደል? በዛ በመካፈል በሂሳብ በምትካፈል ወቅት ላይ የነበራቸው ሚና አንረሳውም። Short memory ስለተባለ እንዳረሳው ብዬ ላስታውሳችሁ ብዬ ነው። እንግዲህ አሁን ይሄ በመስቀል ዕለት የተናገሩት ነገር ነው። ወንድማችን ዲያቆን ሰሎሞን እስቲ የሚለውን ሀሳብ እንስማ ደግሞ።
Maqaa Abbaa, maqaa Ilmaa, Hafuura Qulqulluu, Waaqa tokkicha. Ameen. የቀድሞ ስርዓት ናፋቂዎች እኛ የንጉስ ዘር ነን፣ እኛ የምን ዘር ነን፣ እኛ ነን ንጉስ ብሎ የሚያስቡት የሚኒሊክ ርዝራዦች ትላልቅ ብሔር ብሔረሰቦች ስምንት በላይ አፍኖ ጨቁኖ አንተ አማራ ነህ፣ አገውን አንተ አማራን አገው የሆነ፣ ቅማንትን ቅማንት አንተ አማራ ነህ፣ ሁሉንም ብሔር ብሔረሰብ አፍነው አንተ አማራ ነህ ብሎ እስከዛሬ ተገዝቷል። ከዚህ በኋላ ግን መብቃት ይገባዋል።
ማለት ምን ያገናኘዋል? አሁን የምትለውንና መስቀሉን ምን ያገናኘዋል? አሁን የቀበጣጠርከውንና ቆቡን ምን ያገናኘዋል? ለምንድን ነው ራሳችሁን የማትችሉት? ፍላጎታችሁ ምንድን ነው? ዓላማችሁ ምንድን ነው? ይህን መስቀል እኮ ብዙ ምዕመናን ተባርከውበት ድህነት ያገኙበት ነው። ይህ መስቀል እኮ ለኛ ዋጋ የተከፈለበት መስቀል ነው። ክርስቶስ የተሰቀለበት መስቀል ነው። መድኃኒታችን ነው። መጽናኛችን ነው። ኃይላችን ነው። በዚህ መስቀል ስትቀልዱ ደግሞ እኛን ያመናል ማለት ምን ያገናኘዋል እዚህ አንተ ከምትለው ጋር? አሁን አንተ ቄስ አይደለም፣ የወጣልህ ፖለቲከኛ ነህ። መስቀሉን መያዙ ምንድን ነው አስፈላጊነቱ? ኦርቶዶክሳውያን እንዲቆጡ፣ ኦርቶዶክሳውያን ምዕመናን ወደ ጦርነት እንዲገቡ ምንድን ነው ዓላማው? አሁን የዚህ ዓላማ ምንድን ነው? ምን ያገናኘዋል ከቤተ ክርስቲያን ጋር? አትግደል ብላ የምታስተምር ቤተ ክርስቲያን ጋር አንተ የምትቀባጥረው ጉዳይ ምን ያገናኘዋል? ምንድን ነው የተፈለገው? ስርዓታችሁን አትይዙም እንዴ? የራሳችሁን ሃይማኖት አታራምዱም? ለምን ሃይማኖትን ትነካላችሁ? የሃይማኖት ጦርነት ቀላል እንዳይመስላችሁ ከባድ ነው። ማንም ለህይወቱ የማይፈራበት ነው። ለምንድን ነው እናንተ የምትነካኩት ምዕመናኑን? ምንድን ነው ፍላጎት ያንተ? ጥያቄ ካለህ አቅርብ፣ ቤተ ክርስቲያኗ መልስ አላት። ካልሆነ መስቀሉን ይዞ መዘባረቅ ምን የሚሉት ነው? በጣም ከባድ ጊዜ ነው። በጣም ከባድ። አባቶቻችን ጳጳሳት ቤተ ክርስቲያናችን ጠብቁ። በጣም ከባድ ጊዜ ነው። ቤተ ክርስቲያኗ እየተሰደበች ነው። መስቀሉ በየቤቱ ገብቷል። ካህን ያልሆነው ካህን ነኝ እያለ እየመጣ ነው። ወይ የንዋየ ቅድሳት መሸጫ ቦታዎችን ስርዓት ስርዓት አስይዙልን። በየጎዳናው ንዋየ ቅድሳት እየተሸጠ አሕዛብ ቤት እየገባ እየተዘበተበት ነው። እባካችሁ ሃይማኖታችን እንድንጠብቅ አድርጉን። በህግ መጠየቅ ካለበት በህግ ጠይቁ። ቤተ ክርስቲያኗን በየቀኑ የሚዘልፉትን በህግ ጠይቁልን እባካችሁ። ምንድን ነው ጳጳስ ማለት እኮ ቤተ ክርስቲያኗን የሚጠብቅ ነው። ሃይማኖትን የሚያስጠብቅ ነው። ምዕመናንን የሚያቆርብ ነው። ካህናትን በአንብሮተ እድ የሚሾም ነው። የቤተ ክርስቲያኗ ራስ ነው። ስለዚህ ቤተ ክርስቲያናችን ጠብቁልን። እንዴ ለምን እኛ እንበሳጫለን? አሕዛብ እንዴት ይቀልዱብናል? በጣም የሚያሳዝን ጊዜ ነው። ቤተ ክርስቲያኗን ከፖለቲካ ጋር ማስተሳሰር፣ ቤተ ክርስቲያኗ የነበራትን ክብር ዝቅ ማድረግ እየተለመደ የመጣ ነገር ሆኗል። ይህ ምንድነው የሚያሳየው? የጳጳሳት ዝምታ። እንደነዚህ አይነት ጸብ ቀስቃሽ ሰዎችን በሕግ መጠየቅ አለባት ቤተ ክርስቲያኗ። እባካችሁ ጠይቁልን። ይህን ቪዲዮ share አድርጉት። ጳጳሳት ይዩት እንዴት እንደሚቀለድበት፣ መስቀሉ እንዴት እንደሚቀለድበት፣ ንዋየ ቅድሳቱ እንዴት እንደሚቀለድበት፣ በካህናት ልብስ እንዴት እንደሚቀለድ፣ በካህናት ልብስ እንዴት ፖለቲካ እንደሚሰራ ይዩት፣ ይወቁት፣ ያስከብሩልን። እንዴ።
እናመሰግናለን ዲያቆን ሶልን፣ ረጅም ዕድሜ ከጤና ጋር ይስጥልን። በነገራችን ላይ የነዋየ ቅድሳት ጉዳይ ላይ ሕግና ዕቅበተ እምነት ክፍሉ ምን እንደሚሰራ አላውቅም። ከአንዴም ብዙ ጊዜ ተናግሬያለሁ። በቅዳሴ ላይ የሚያዘውን ያንን ትልቅ መስቀል አምጥቶ አሕዛብ ቤት ተቀምጦ ሲባርክ እንደማየት ብሎም በመቋሚያ ሲቀልድ እንደማየት የሚያሳዝን ነገር የለም። በነገራችን ላይ ልቦና ማስተዋል ይስጥልን እንላለን። እነ ጎልድና ያያዘ ልደታ አንድ ቪዲዮ ሰሩ እና ቪዲዮ በጣም ሀሳቡ ስለተመቸኝ ለእናንተ ባጋራችሁ ደስ ብሎኛል። ተመልከቱ።
ዳይፐሩን አምጪልኝ መሰረት። አቤት። ባዝሊኑ ሴሉስ? እሺ ቶሎ በይ።
አረ ምን ሆነሽ ነው? እሱን ተይና ጋቢውን አምጪልኝ።
እሺ ጋሽ።
አረ ጫማም አምጪልኝ ቶሎ በይ።
አቤት። መጣሁ መጣሁ። እሺ።
አረ ረፈደ፣ እንውጣ። አባቴ አባቴ።
መንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሐዱ።
ምንድን ነው በጠዋት ተነስተሽ ደግሞ? ሰላም ነው? የሉም እንዴ?
አዎ ቤተክርስቲያን ሄደዋል። ታውቃለህ ግን ያያ ቤተክርስቲያን መሄድ በጣም እፈልጋለሁ። ኪዳንና ቅዳሴ ካደረስኩኝ በጣም ቆየሁ። ግን ደግሞ ነጋሽ እንዳልጠይቃቸው በጣም ፈራሁ።
ለምን ትፈሪያለሽ? ለምን አትጠይቂያቸውም?
ያው ስራው እንዴት ይሰራ ግን በእርግጥ ደግሞ ቶሎ መጨረስ እችላለሁ እኔ በጠዋት።
ኧረ ችግር የለም። አንቺ ሄደሽ ደክሞሽ ለማስቀደስ ከፈለግሽ አሁን ሲመጣ እነግርልሻለሁ።
የምርህን ነው?
ኧረ ማርያምን እነግርልሻለሁ።
የእውነትህን ነው?
እንዲህ ምንድን ነው እንደዚህ ጥርሰ ጥርስ የምትሆኚው?
በጣም ደስ የሚለኝ ማስቀደስ እፈልጋለሁ። እንዲሁም ኪዳኑን ማድረስ እፈልጋለሁ።
ችግር የለም፣ ሲመጣ እነግርልሻለሁ። አታካብጂ።
እንደምን አረፈዳችሁ? እንዴት አደርክ? በቃ አንተ ቅዳሴውንም ተውኩ አይደል? በጠዋት ተነስተህ እዚህ ቁጭ ብለህ ነጭ ለባብስ።
እንዴት ነህ?
እንዴት አለ?
በረከት ይደርብልኛል።
በሰንበት ቀን እንኳን ቅዳሴውን ተውኩ በቃ። ኧረ ተው ተው፣ አንተ ልጅ አስተው ተው።
ይገባኛል። የአዋቂ አጥፊ ነኝ። የስጋ ድካም ነው። ለማስተካከል እሞክራለሁ።
አዎ እረዳለሁ፣ ግን መጽሐፍ የሰንበትን ቀን ትቀድስ ዘንድ አስብ የሚለውን ረስተው ነው።
እውነትህን እኮ ነው። ከአስርቱ ትእዛዝ የመጀመሪያው ትእዛዝ ምንድን ነው የሚለው?
ከኔ በቀር ሌላ አምላክ አታምልክ ይላል።
እውነት ነው። ሁለተኛው ትእዛዝ ምንድን ነው የሚለው?
ሁለተኛውማ የኔ አምላክህን ስም በከንቱ አትጥራ ነው የሚለው።
እንግዲህ ሶስተኛው ትእዛዝ ደግሞ የሰንበትን ቀን ትቀድሰው ዘንድ አስብ። እንግዲህ እኔ እዚህ ቤት ከመጣሁ ብዙ ጊዜ ሆኖኛል። ግን ቆራቢያን ናችሁ፣ ታስቀናላችሁ፣ ትዳራችሁ ያስቀናል፣ ለቤት አጋዣችሁ ያላችሁ ክብር ደስ ይላል፣ ጥሩ ነው ያላችሁ ፍቅር። ለምንድን ነው የቤት አጋዣችሁ ቅዳሴው የማይናፍቃት ይመስላችኋል? ኪዳኑ የማይናፍቃት ይመስላችኋል? አብዛኛውን ሰው የቤት አጋዡ ባለማተብ ሆና ስራ ከማሰራት ውጪ በሰንበት ቀን እነሱ ሄደው ያስቀድሳሉ፣ እነሱ ሄደው ስለ ወደቡን ይቀበላሉ። የቤት አጋዦቻቸውና ሰራተኞቻቸውን ግን ከሌሊት እስከ ንግ ድረስ ስራ ሲያዟቸውና ሲያስፈጓቸው ነው የሚውሉት። እነዚህም ልጆች እኮ ሰንበትን ማክበር አለባቸው። የአብዛኞቻችን ሰው ችግር ይሄ ነው። ሰራተኞቻችን ነፍስ ያላቸው አይመስልም። የማስቀደስ ናፍቆት ያላቸው አይመስልም። ኪዳን ለማድረስ ፍላጎት ያላቸው አይመስልም። እናንተም ቤት ደግሞ ይህን አይቻልም። ካላችሁ የክርስትና ካላችሁ የመንፈሳዊነት ትልቅነት ካላችሁ ትልቅ የክርስትና ጸጋ አኳያ ለምንድን ነው ስራ የምታገዛችሁን ልጅ አብራችሁ ቅዳሴ ማትወስዷት? እሷስ በሰንበት ቀን ኪዳን ማድረስ የለባት? ቅዳሴ ማስቀደስ የለባት? የዕጣኑ መዓዛ ማትፈልግ ይመስላል? እኔ ካንተ ብዙ ባላቅም ወንድም አለኝ። በሚቀጥለው ጊዜ የቤት አጋዣችሁ ሰራተኛችሁ አብራችሁ ወደ ቅዳሴ ብትወስዷት፣ ከዛ አብራችሁ ስትመጡ ደግሞ ስራውን በጋራ ብትሰሩት፣ አንዲት ቀን ሰንበት እንኳን አምላኳ ፊት ቆማ ምናልባት እሷም እኮ ልቧ ውስጥ ጥያቄ ይኖራል፣ የሆነ ጉዳይ ይኖራታል። ይህን ስል ግን ከአንተ አውቄ አይደለም፣ ደካማ ነኝ። ግን እኛ አስቀድሰን ኪዳን አድርሰን ስንመለስ እነሱ እዚህ ሲባክኑ ማየት ትንሽ አይከብድም? እና ወንድሜ መጽሐፍ ቅዱስ ቃል በቃል ስለዚህ ምን እንደሚል ታውቃለህ? ቆይ ልጋብዝህ። ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ።
ሰባተኛዋ ቀን ግን ለእግዚአብሔር አምላክህ ሰንበት ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ስራ አትስሩ ይላል።
ስለዚህ ቃል በቃል ሰራተኞቻችሁም ይላል ሁሉ ነገር ማረፍ አለበት። እና ስለዚህ ነገር ምን ትላለህ?
በጣም የሚገርም ነገር ነው። እውነት ለመናገር ያለማስተዋል ነው እንጂ በጣም ቀላል ነገር ነው ይሄንን ማለት። እና ከሚቀጥለው ሰንበት ጀምሮ የእውነት ነው የምልህ ከኛ ጋር ነው የምትሄደው። በጣም ነው የማመሰግነው።
ወንድም አለሜ ክበርልኝ።
አመሰግናለሁ በጣም።
እግዚአብሔር ያክብርልኝ። እናንተስ ከቤት አጋዦቻችሁ ጋራ ከሰራተኞቻችሁ ጋራ
ቤተ ክርስቲያን ትሄዳላችሁ? ኪዳንና ቅዳሴስ ታደርሳላችሁን?
ለወንድሞቻችን ድራማ መልክ ያቀረቡ ለወንድሞቻችን ለእህቶቻችንም እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። የብዙዎቻችን ድክመት ነው ብዬ አስባለሁ። የቤት ሰራተኞቻችን ኖሮውን የቤት ሰራተኞቻችን አንጠቀምባቸውም፣ አሊያም ደግሞ ንስሐ አባት አናስይዛቸውም፣ አሊያም ቅዳሴ አስቀድሰው ቆርበው ንስሐ ገብተው ኪዳን አድርሰው እንዲመለሱ ብዙን ጊዜ አናደርጋቸውም። በጣም በስራ busy ማድረግ ሰራተኛ ስለሆነች በቃ ስራ ትስራ የሚል ነው እንጂ እግዚአብሔር ጋር ትገናኝ የሚል ብዙ ጊዜ ድክመት አለብን እና እኔ ጋር እስካሁን ድረስ ያለው ነገር ጥሩ ነው ብዬ አስባለሁ። ምናልባት የመቆረብ ጉዳይ ነው እስካሁን ብዙም ያላወራሁትም እንጂ ከሌሎች ነገር ጋር የተያያዘ ጥሩ ነው ብዬ አስባለሁ። እኔ ጋር ባለው መሰረት ማለት ነው። ግን ሁላችንም ግን ልናስብበት ይገባል። ምናልባት አንድ ነገር ማረም የምፈልገው ምንድን ነው፣ መጽሐፍ ቅዱስ የተነበበው መጽሐፍ ቅዱስ ስለ ሰንበት ሲናገር ስለ እሁድ እያለ እንዳልሆነ ግን ልንገነዘበው ይገባል። የአይሁድ ሰንበት ተብሎ የሚታሰበው ዕለተ ቀዳሚት ነች። እሁድ የመጀመሪያ ቀን እንጂ ዕለተ ሰንበት ወይ ደግሞ ሰባተኛ ቀን አይደለችም። በሐዲስ ኪዳን ሲሆን ግን ያው በተለይ በአሁን ባለንበት ዘመን ሁለቱም እንደ ሰንበት እኩል አድርገን የምናስባቸው ቅዳሜንም እሁድም። ከዛ አንጻር እንድትረዱት ነው። አንድ ቪዲዮ ላሳያችሁ።
ጊዜ ጸሎቴ በሙሉ heaven ምን እንደሚመስል፣ heaven ምን እንዳለ ማወቅ እፈልጋለሁ ነበር።
እሺ።
አንድ ቦታ ላይ አራት ሰዎች ተሰብስበን ቁጭ ብለናል።
እሺ።
እና ጌታ ልክ እንደ ጸለይኩት heaven ሊወስደኝ የመጣበት time ነበር። እና አራታችን ቁጭ ብለን ድንገት አራታችንም ብድግ ብለን ወደ heaven መሄድ ጀመር። ልክ heaven ላይ ስንደርስ ጌታ ኢየሱስን አገኘነው። ሁልጊዜ ማንም ሰው ጌታ ኢየሱስ አጠገብ ፊት ሲደርስ፣ ማንም ሰው በኢየሱስ presence ስር ሲሆን የመጀመሪያ የሚሆነው ነገር ማውራት አይችልም።
በጣም አንተ ልንገርህ፣ የደፋሮች ደፋር፣ ዓለም አቀፍ ደፋር።
እና ቲቢ ጆሹዋ ልክ የኢየሱስ ጋር እንደደረሰ Jesus አይደለም ማውራት የጀመረው፣ ቲቢ ጆሹዋ ማውራት ጀመረ። ልክ ቲቢ ጆሹዋ ካለፈ በኋላ ኢየሱስ ጋር እኔ ደረስኩኝ። ልክ የኔ ተራ ደርሶ ኢየሱስን ፊት ለፊት ሳየው አንተ በዚህኛው side እለፍ አለኝ።
በነገራችን ላይ ትንሽ ቆይቶ እነኚህ ሰዎች እኔ ክርስቶስ ነኝ ማለታቸው አይቀርም። ድፍረት በዚህ ከቀጠለ ነገራችን ላይ መሆኑ አይቀርም። በነገራችን ላይ መሆኑ አይቀርም። ተስፋ እናደርጋለን። መምህራችን ዶክተር ዘበነ ለማ አንድ ሰፋ ያለ ጉዳይ አንስተዋል። ብዙ ጊዜ እኔ መዳሰስ የምፈልገው ብችል ብዳስሰው ደስ የሚለኝ ጉዳይ ነበረ፣ ግን እሳቸው አነሱት እና ቻናል እንደምታውቁት reaction channel ስለሆነ እሳቸውን ቪዲዮ እያየን react ብናደርግ ይችላል ብዬ አስቤያለሁኝ። እንቀጥለው።
በጣም የሚያሳዝነው ነገር አንድ ስዕል፣ ሁለት ፊልም። ፊልም ለምሳሌ ስቅለት ሲመጣ የኢትዮጵያ ቴሌቪዥን ሳይቀር የፈረንጅ የጌታን ስቅለት ያሳያል። አሁን በየዩቱብ ላይ ፊልም እያሳያችሁ፣ እኔ ከዚህ በፊትም ብያችኋለሁ። ሰባቱ የመስቀል ቃላት የሚለውን ትምህርት ሳስተምር እዛ ውስጥ ያዘጋጁት ሰዎች የፈረንጅ ፊልም ከተውበት አየሁ። ለምን እንደከተታችሁት? መዝሙር ላይ የፈረንጅ ስዕል፣ አይኔን አበራው ሲል ይመጣል፣ አንድ ነጭ ይመጣል። ሰዶማዊ ይሁን gay ይሁን ምን ይሁን የማይታወቅ። በጣም የሚያሳዝን ዘመን ላይ እኮ ነው ያላችሁት ኦርቶዶክሳውያን። እንዴ profile የሚያደርግ እኮ አለ። ፊልም ላይ ያለውን ሰውዬ እኮ ክርስቶስ ብሎ profile የሚያደርግ ሰው አለ። እንዴት ነው እንደዚህ የቆሸሻችሁት? ኧረ መታጠብ ያስፈልጋል። ኧረ አይምሮን ማስተካከል ያስፈልጋል። ፕሮቴስታንት እኮ መብታቸው ነው። በእነሱ ምንም አይነት ሕግና ስርዓት ስለሌለ የፈለጉትን ሊያደርጉ ይችላሉ እነሱ። እናንተ ምን ሆናችሁ ነው? የኢትዮጵያ ቴሌቪዥን እና ከዚህ በፊትም አስተላልፍ ያለው የጌታ እንኳን በዓል ሆኖ እኮ አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ አይባልም፣ ጌታችን እንኳን አይባልም። ለኢየሱስ ክርስቶስ ልደት ለኢየሱስ ክርስቶስ እንዲህ ነው እኮ የሚሉት እንጂ እኮ እንደዚህ እኛ እንደምን የኛ በዓል ሆኖ የኦርቶዶክስ በዓል ሆኖ እንደዛ አይሉንም። ይሄ ይስተካከል ብዬ ተናግሬያለሁ ከዚህ በፊት። ዳሩ አንተም ኦርቶዶክሱ፣ አይ እስላሞች አሁን በዚህ አደንቃቸዋለሁ። አንድ እስቲ ንካ የነብዩ መሐመድን አንድ እስቲ የቴሌቪዥን ኢትዮጵያ ቴሌቪዥን ሆንክ ፋናም ሆንክ እስቲ ንካ አለህ አንተ ኦርቶዶክስ ምን አለበት ባይ በምን አለበት ታንቀህ በዲያብሎስ ታስረህ የምትሞት። የተበላሸ ዘመን ነው። ትውልዱ ጠፍቷል። እና ምንድን ነው ያዘንኩበት? ገዳም ውስጥ አንዳንድ ዶክመንተሪዎችን እዩ እስቲ። ሄዶ አለት ፈልፍሎ የሰራው ቅዱስ ላይ ከመንገድ ላይ የተገዛ የነጭ ፎቶ ወስዶ ይለጥፋል። ይኸው አይነት አለው። ልንገራችሁ፣ ቅዱሳን መላእክት፣ ኢየሱስ ክርስቶስ፣ እመቤታችን፣ በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። እርግጥ አሁን ለምሳሌ አርሜኒያ አገር የተወለደች አንድ ቅድስት ነጭ ሆና ብትሳል ወይም ደግሞ አንድ ቦታ ላይ ግሪክ ውስጥ ያለች አንዲት ቅድስት ነጭ ሆና ብትሳል እኔ በሱ ክርክር የለኝም። ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። ስለዚህ መጠንቀቅ ያስፈልጋል። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁን ሰዓት archaeological findings፣ historical facts እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው አሉ። ቅድም እንዳልኳችሁ አንዳንድ የግድ ሁሉ ነገር የኢትዮጵያን አይነት ይምሰል አይደለም። የማይመስሉ አይመስሉም፣ የሚመስሉት ይመስላሉ። ኢየሱስ ክርስቶስ ይመስላል፣ በዛ ነው። እመብርሃን ትመስላለች፣ በዛ ነው። የመላእክት አገላለጥ በዛ ነው ይገለጻል። ስለዚህ ይሄ በአብዛኛው የፕሮቴስታንቱ ዓለምና የካቶሊኩ ዓለም ብዙ ነገሮችን አጥፍቷል። ክርስቲያኖች ብዙ ነገሮችን አጥፍቷልና እባካችሁ አንዳንዶች የሚጠቅሱት ለምሳሌ አይሁድ የእስልምና እምነት የፕሮቴስታንት እምነት ምንም አይነት ስዕልና image አያስፈልግም ባዮች ናቸው። አሁን እንኳ ፕሮቴስታንቱ እንኳ በየጊዜው እየተቀያየረ እየተቀያየረ ነው የሚመጣው። ግማሹ ይቀበላል፣ ግማሹ አይቀበልም። ስዕል በፊት አልነበረም የፕሮቴስታንት፣ አሁን አለ። የሚገርማችሁ አሁን የድንግል ማርያምን ስዕል image ሁሉ አይቀበሉም ነበረ ፕሮቴስታንቱ በውጭ ዓለም። አሁን እዚያ ቀርጬ ባሳያችሁ በየእንትኑ ላይ ሁሉ ለጥፈዋል። የእመቤታችንን ሁሉ እያደረጉ ነው ያሉት። ስለዚህ ብዙዎቹ ምንድነው ዘጸአት ምዕራፍ 20 ላይ እግዚአብሔር ለሙሴ ከኔ በቀር ሌሎች አማልክት አይሁኑልህ ብሎ በላይ በሰማይ ባለው በታችም በምድር ባለው ብሎ የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ የሚል ትእዛዝ ሰጥቶታል። አትስገድላቸው፣ አታምልካቸውም። የተቀረጸ ምስል ይሄ ከእግዚአብሔር ውጪ የሆነ ጣዖትን ነው ቃሉ የሚለው። በጣም የሚገርማችሁ ደግሞ ይሄ ቃል የት እንኳን እንደተጻፈ አያውቁም። ይሄን ሲጠቅሱ ይሄ ቃል የተጻፈው ራሱ ጽላቱ ላይ ነው። ጽላቱ ላይ ተጽፎ የተሰጠ ነው። አታምልካቸው፣ አትስገድላቸው። እኛ ስዕልን ቅድም ስጀምር እንዳልኳችሁ ወረቀቱን፣ ሸራውን፣ ቀለሙን፣ ጨርቁን፣ ፍሬሙን አይደለም የሚወክለውን ነው፣ represent የሚያደርገውን ነው። ለምሳሌ የምትወዱትን ሰው ሁሌ ድሮ ጀምሮ ነግራችኋለሁ። ፎቶ ሊኖራችሁ ይችላል። ያን ፎቶ አውጥታችሁ ትስሙታላችሁ። አሁን ማለት iconoclast ማለት የምን ፎቶ ነው እያለ እየቀደደ የሚጥል ማለት ነው። የምን ፎቶ ነው? ፎቶ ካሜራ የሚባል አያስፈልግም ሊልህ ነው ማለት ነው። በዛ መንገድ ነው። ስለዚህ እዚህ ጋር አባቶቻችን እናቶቻችን ያኔ ጥንት የተጠቀሙበትን መንገድ ዛሬም ነው የምንጠቀመው። አባቶቻችን የሳሉትን ስዕል መንገዶች መከተል ያስፈልጋል ለሰዓሊያን ሁሉ። ሰዓሊያን ይሄን መንገድ ተከተላችሁ ካልሄዳችሁ አስቸጋሪ ነው። ስለዚህ በዚህ ዘመን በዚህ አሁን ባለንበት ሁላችሁም ይሄንን ነገር የገባችሁ ሰዎችና ርቃችሁ የምታስቡ ሰዎች በየገዳማቱ ያለውን ቢያንስ መጠበቅ አለበት። በየቤቱ በየምኑ ያለው እሱ ቀስ እያለ ሊሆን ይችላል። ሁላችንም ጋር ሊኖር ይችላል። ስለዚህ ያመጣና ይሰጥሃል ስጦታ ብሎ አክብረ ያንን ነገር ትይዛለህ። መጠንቀቅ ግን ያስፈልጋል። የራሳችን የሆነ መገለጫ ነገር ስላለን በሱ መልክ እንድንሄድ እፈልጋለሁ። ይህን ቃል የሰማችሁ ሁሉ ለየገዳማቱ ሌሎችም ለቤተክርስቲያኑም ይሄ ነው። ቅድም እንዳልኳችሁ ከቤተክርስቲያኑ ትልቅ አካል ጀምሮ በውጪ ዜና ላይ በተሰራ documentary ኢየሱስም ነጭ ነበር፣ ማርያምም ነጭ ነበረች። ስለዚህ በሚል መንፈስ በእውነት ከዚህ ከተሳሳተ ነገር መውጣት ነው። ክርስቶስ ለሁሉም ነው፣ ለነጩም፣ ለጥቁሩም፣ ለሁሉም ነው። ለሁሉ የሰው ልጅ ነው። ይሄን ሰዎች ናቸው የሚፈጥሩት። ግን እውነታው ግን አይካድም። ምን አይነት መልክ ነበር የዛን ጊዜ እስራኤል የነበራቸው በዛ ሰዓት? ዛሬ ያሉት እስራኤሎች ናቸው የነበራቸው መልክ አይደለም። ስለዚህ ይሄን ሁሉ ማወቅ ርቆ ማሰብ ስለሆነ መንፈስ ቅዱስ ይግለጽላችሁ። እምነታችንን፣ ስርዓታችንን፣ ሕጋችንን ጠብቀን ለመኖር ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። በሕይወት ዘመናችሁ ሁሉ ክፉ አይንካችሁ፣ የምትመኙትን ያድላችሁ፣ እድሜ ከጤና ይስጣችሁ። ስትወጡም ስትገቡም የሚካኤል ክንፍ የገብርኤል መስቀል ጋሻ ሆኖ ይጠብቃችሁ። እመብርሃን በወርቅ ልብሷ ከክፉ ነገር ተሸፈናችሁ። አባ ቴዎድሮስን ከወንበዴዎችና ከአንበሳ እንደሰወረች እናንተንም በውስጥ ከውጭ ከሚመጣ ፈተና ይሰውራችሁ። ኢትዮጵያ ሀገራችንን በዓይነ ምሕረቱ ይመልከትልን፣ መላውን ዓለም ሰላም ያድርግልን፣ የነደደውን እሳት ያጥፋልን፣ የቀደመ ክብራችን ይመልስልን፣ ፍቅር አንድነት ያድለን። በሕይወት ዘመናችሁ ሁሉ የሰራዊት ጌታ እግዚአብሔር ከእናንተ ጋር ይሁን፣ ፈጥኖም ይድረስላችሁ። የሰማችሁትን ለሌላ ሰው አድርሱ። Like፣ share በማድረግ
ለመምህራችን ለቀሲስ ዶክተር ዘበነ ለማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ሌሎችን ቪዲዮዎች በቀጥላቸው ደስ ይለኝ ነበር። ነገር ግን መምህራችን በምርቃት በቡራኬ ስለዘጉልን እኔም እዚህ ላይ ላብቃ። Subscribe ያላደረጋችሁ subscribe አድርጉ። ቸር ቆዩ።